Live በምገባበት ስልኬ እኮ ሙሉ application አጥፍቻለሁ፣ ማንም እንዳይደውልብኝ ማለት ነው። ሞኝ መስያችሁ ልታቋርጡብኝ ማለት ነው። በጣም ጥሩ። ስደውል ያላነሳችሁ live ገብቼ ስጨፈጭፋችሁ ለምለም ውጪ በእናትሽ አታዋርጂ፣ ስማችን አይጥፋ፣ አተባይ እንስራ። እኔ አትስሩ ብያለሁ። ሰረሰራችሁ ለቅና ምንድን ነው የተንቢቲው ፈንጅ ነው የፈነዳው። ኢትዮጵያ ወይም እቺ አዲስ አበባ የምትባለው ሀገር ምን ይሰካለት? እናንተ እየተሰካላችሁ ወዳችሁ ለተደፋችሁት ይሄን ቤት የሰራችሁ ጀግ
እንግዲህ የተንቢ የአረብ ሀገር ሴቶች ጀግና ናቸው ብላለች። በዚህ አጋጣሚ እናመሰግናለን። ለምን በጥቂት ሰው የተነሳ የአረብ ሀገር ሴቶች ይወቀሳሉ። አዎ፣ የአረብ ሀገር ሴቶች ከ75% የክራይ ቤት እንደማንኖር ነው። 8 ዓመት 9 ዓመት ከተቀመጥን የክራይ ቤት አንኖርም እና ይህን ነገር ይፋ ስላወጣሽልን thank you በዚህ አጋጣሚ ማለት ነው። እና እኛ የመዳም ቅመሞች ጀግኖች ነን። አዎ፣ ለቤተሰብ ተርፈን ለራሳችንም እንዲህ የምናደርግ ነን። ስለዚህ ሁላችንም እኔም አንቺም አንተም የመዳም ቅመሞች ከተኛንበት ዛሬ መነሳት እንችላለን። ዛሬ ማደግ እንችላለን። ውይይትና discuss ካለ ማለት ነው። ለምን ደሞዛችን ክፍያችን አንድ አይነት ነው። More than በሳውዲ አረቢያ ላይ የምናገኘው ብር ማለት ነው። እፍሱ ነው። ስለዚህ አዳምጧት የተንቢ።
ደቂቃ እንዴት ልቀመጥ? የስልክ ማዕት እኔ ስደውል ያላነሱልኝ ስልክ ስልኬ መቆጣጠር እስኪያቅተው ሲደውሉልኝ ማለት ነው። ሲደውሉልኝ እኔ ሞኝ መሰልኳችሁ? Live በምገባበት ስልኬ
እንግዲህ የተንቢ የተናገረችው የኢትዮጵያ የቡታጅራን YouTuber ኦችን ሳይሆን የሁሉንም YouTuber ነው። መጥፎ ድርጊት የሚያደርጉትን ሆስፒታል እንደው ግሉኮስ ለማይሰካ ለምን ሁሌ ማልቀስ፣ ሚዲያ ላይ ማልቀስ፣ ያኔ ሚዲያ ላይ ምን አይነት ነገር እንደሚንጸባረቅ ተናግራለች። ሁሉንም ነገር ነው እየተናገረችው። እዚህ ጋር ሰውነን የማንሳሳተው የለም፣ ሰውነን የማናጠፋው ነገር የለም። የሆነ ሰዓት ላይ ቅናት እንላለን ያለ ነው ይህ ነገር። ግን ዛሬ ላይ የምትናገረው የተንቢ ትክክል ነው። በቃ ትክክል ነገር ነው። ገባችሁ? እና ሁላችንም መልካሙን ነገር መቅሰም አለብን ማለት ነው።
ለአራት ሴት أعوذ بالله من الشيطان الرجيم። ያሁን በጋብቻ አይደል ወይ በ80 በሽማግሌ ታስሮ አይደለም። ቆይ እንዴ እንደ ንብ እኮ ወረራችኋቸው። በተለይ እኒህ ትዳር ይዘው ሽፋሉ የሚባሉት በምን አይኔ ልግባ፣ በምን አይኔ እሚቱላ ማየት ጀመርኩኝ። ትላንት live ባልገባ ይሻለኝ ነበር ባልነካከው። ስሜ ውጭ ነው ያለው፣ ስሜ ውጭ ነው ያለው። ስሜን አስጠሩኝ እኮ ተውብል እምቢ ብዬ እኔም ብሎ መካሪ እመክራለሁ። ሞ ሸንከል ሸንከልም ብለው ስላመመኝ ነው። Live በምገባበት ስልኬ እኮ ሙሉ application አጥፍቻለሁ፣ ማንም እንዳይደውልብኝ ማለት ነው። ሞኝ መስያችሁ ልታቋርጡብኝ ማለት ነው። በጣም ጥሩ። ስደውል ያላነሳችሁ live ገብቼ ስጨፈጭፋችሁ ለምለም ውጪ በእናትሽ አታዋርጂ፣ ስማችን አይጥፋ፣ አተባይ እንስራ። እኔ አትስሩ ብያለሁ። ሰረሰራችሁ ለቅና ምንድን ነው?